አሜሪካ በመጨረሻም የደቡብ አፍሪካውን ድርድር ዋና ዓላማ በግልጽ ተናገረች። አሜሪካ ከመለመን ወደ ማስፈራራት መሻገሯም እየተሰማ ነው። አሜሪካ በውጭ ጉዳዩ በኩል አነጋጋሪ መግለጫ ሰጥታለች። ታደምጡታላችሁ። አብን ድርድሩን አስመልክቶ መግለጫ ሰጥቷል። ብርጋዴር ጀነራል ተፈራ ማሞ በድርድሩ ላይ የብልጽግና ተደራዳሪዎችን እንደማያምኑ ተናግረዋል። ጀነራሉ ምን አሉ የሚለውንም ይዘናል። ኦነግ ሸኔ ቱሉ ሞዬን መቆጣጠሩ ተሰማ። ከትናንት ወዲያ ከቀኑ 10 ሰዓት አካባቢ በድንገት ቅውጥ ያለ ተኩስ ተጀምሯል። በቦታው የተፈጠረው ምንድን ነው? ይህንንም በዝርዝር ታደምጡታላችሁ። ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ፣ እንደሚከተለው እናስደምጣችኋለን። በመጀመሪያም አሜሪካ በመጨረሻም የድርድሩን ዓላማ በግልጽ ተናገረች። አሜሪካ የኢትዮጵያ መንግስትና የትግራይ ኃይሎች በደቡብ አፍሪካ እያደረጉት ያሉት ውይይት አንዱ ዓላማ የኤርትራን ጦር ከሰሜን ኢትዮጵያ ማስወጣት ነው አለች። የአሜሪካ የውጭ ጉዳይ ቢሮ ቃል አቀባይ ኔድ ፕራይስ ትናንትና ሰኞ ጥቅምት 21 2015 ዓ.ም በሰጡት መግለጫ ላይ የእርስ በርስ ጦርነቱ ተፋላሚዎች የሚያካሂዱት ንግግር አራት ጉዳዮችን ለማሳካት ያለመ መሆኑን ተናግረዋል። ቃል አቀባዩ የውይይቱ ዓላማዎች ናቸው ብለው ያስቀመጧቸው በአስቸኳይ ግጭት ማቆም፣ የሰብአዊ እርዳታ ለሚያስፈልጋቸው ኢትዮጵያውያን በሙሉ እርዳታ ማቅረብ፣ የሰላማዊ ዜጎችን ደህንነት ለማረጋገጥ እና ተጨማሪ እርምጃዎችን መውሰድ እንዲሁም የኤርትራን ጦር ከሰሜን ኢትዮጵያ ማስወጣት ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በድርድሩ ላይ በግራና በቀኝ የውጭ ሀገራት ጣልቃ ገብነት እንዳጋጠማቸው መናገራቸውም የሚታወስ ነው። አሜሪካ ከመለመን ወደ ማስፈራራት መሻገሯም እየተሰማ ይገኛል። በስፋት ሲጠበቅ የቆየው የፌዴራል መንግስቱና የትግራይ ኃይሎች የዛሬ ሳምንት ጥቅምት 15 የጀመሩት የሰላም ንግግር እስከ ነገ ረቡዕ ጥቅምት 23 2015 ዓ.ም ቀጥሎ እንደሚካሄድ መግለጻችን ይታወሳል። ውይይቱ በታቀደለት ጊዜ አለመጠናቀቁ የፌዴራል መንግስቱና የትግራይ ኃይሎች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ሲሉ ኔድ ፕራይስ ተናግረዋል። የውይይቱ መራዘም ደግሞ ተወያይ አካላት በመካከላቸው የተራረቀ አቋም ይዘው ወደ ደቡብ አፍሪካ ማቅናታቸው ያመላክታል ያሉት ኔድ ፕራይስ የፌዴራሉ መንግስትና የትግራይ ኃይሎች ውይይታቸውን መቀጠላቸው ደግሞ ለመነጋገር ያላቸውን ፍላጎት ያሳያል ብለዋል። ተቀምጦ ለመነጋገር ፈቃደኛ ሆነው መቀጠላቸውንም ልዩነታቸውን የሚነጋገሩበትና በመካከላቸው ያለውን ርቀት ለማጥበብ የሚነጋገሩበት ይሆናል ብለን ተስፋ እናደርጋለን ሲሉ ኔድ ፕራይስ ትናንት ሰኞ ጥቅምት 21 2015 ዓ.ም ተናግረዋል። ቃል አቀባዩ ግን በደቡብ አፍሪካ እየተደረገ ያለው ንግግር በአራቱ ግቦች ላይ ልዩነቶችን ለማጥበብ እንደሚረዳ ተናግረዋል። ኔድ ፕራይስ በመግለጫቸው ላይ የፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በደቡብ አፍሪካው ንግግር ላይ እየተሳተፉ መሆኑንም ገልጸዋል። አሜሪካን ጨምሮ የተባበሩት መንግስታትና የምስራቅ አፍሪካ በየነ መንግስታት ኢጋድ የታዛቢነት ሚና ኖሯቸው በደቡብ አፍሪካው የሰላም ንግግር ላይ እየተሳተፉ መሆናቸውን የአፍሪካ ህብረት መግለጹ ይታወሳል። የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በደቡብ አፍሪካ እየተካሄደ ባለው ውይይት ተሳታፊና ታዛቢ ሆነው ይቀጥላሉ ያሉት ኔድ ፕራይስ ይህ ንግግር ሁለቱ ኃይሎች ልዩነታቸውን ለማጥበብና አራቱ ግቦች ላይ አዎንታዊ ለውጥ እንዲያመጡ እድል ይሰጣቸዋል ብላ አሜሪካ ተስፋ እንደምታደርግ ተናግረዋል። ድርድሩን እንደማይቃወም አብን አስታወቀ። የአማራ ብሔራዊ ንቅናቄ አብን በሀገራዊ ወቅታዊ ሁኔታን አስመልክቶ መግለጫ ሰጥቷል። በአፍሪካ ህብረት አስተባባሪነት በደቡብ አፍሪካ እየተካሄደ የሚገኘውን ድርድር እንደማይቃወም አብን አስታውቋል። ይሁን እንጂ የአሸባሪው ቡድን ትጥቅ ሳይፈታና የድርጅቱን ህልውና ባከሰመ መንገድ መሆን እንዳለበትም ገልጿል። እውን አሸባሪው ቡድን ሰላምን ይፈልጋል የሚለው ጉዳይ በአንክሮ ሊመረመር እንደሚገባም ነው ያስታወቀው። አብን ዛሬም ነገም የወከልነውን የአማራን ህዝብ ሰላምና ደህንነት እንዲሁም ዘላቂ ጥቅም እንዲከበርና ዘላቂ ሰላምና መረጋጋት እንዲመጣ ይሰራል። ይህን ያማከለ የሰላም መድረክን አንቃወምም። ሆኖም ቡድኑ አሸባሪ እንጂ ህጋዊ ባለመሆኑ ሊሰመርበት ይገባል ብሏል። በተያያዘ ዜና ብርጋዴር ጀነራል ተፈራ ማሞ በድርድሩ ላይ ጥያቄ እንዳላቸውና የብልጽግና ተደራዳሪዎችን እንደማይተማመኑባቸው ተናገሩ። ብርጋዴር ጀነራሉ ከጋዜጠኛ መዓዛ አሸናፊ ጋር በነበራቸው ቆይታ በድርድሩ ላይ አማራን የሚወክል ተወካይ እንደሌለና አሁን የተቀመጡት ተደራዳሪዎች የአማራውን ፍላጎት ሊያስጠብቁ እንደማይችሉ ተናግረዋል። በተለያየ ቦታዎች አማራው ይጨፈጨፋል። ለምንድነው ማስቆም ያልተቻለው? አማራው የተረጋጋ ማህበራዊ ህይወት የለውም። ለምንድነው እንደዚህ የሆነው?
ወያኔ ያለ የሌለ ኃይሉን ይዞ ወደ አማራ ክልል ሲተም ለምንድነው ይህንን ሁኔታ አስቀድሞ ማስቆም ያልተቻለው? የአመራሮቹ ድክመት በመሆኑ ነው። ጦርነቱ ላይ የአማራ ሕዝብ መክፈል ያለበትን ከፈለ። አሁን አይ ጦርነቱ በሰላማዊና በድርድር ይለቅ ሲባል አማራውን የሚወክልና የአማራን ፍላጎት የሚያስተጋባ መገኘት አለበት። አሁን ያለው የአማራን ፍላጎት ሊያስተጋባ አይችልም፣ አይታመንም። ለምንድነው አማራ በየቦታው ሲመታ ማስቆም ያልቻለው ሲሉ ጠይቀዋል። ኦነግ ሸኔ ቱሉ ሞዬ ደርሰዋል ተባለ። ይህ ቦታ ከአዳማ ወደ አሰላ በሚወስደው መንገድ ኢቴያ ከምትባል ከተማ በ17 ኪሎ ሜትር ርቀት ላይ በአኖሌ ሐውልት አካባቢ ቱሉ ሞዬ በሚባል ስፍራ የሚገኝ እጅግ በጣም ግዙፍ የጂኦተርማል ክምችት ያለበት ስፍራ ነው። የእንግሊዙ መንግስት ማሪዮት ግሩፕ እና የኬንያው ድርጅት ኬንጂን የሚባሉ ካምፓኒዎች በጋራ የቁፋሮ ስራውን እያቀላጠፉ የሚገኙበት፣ ለቁፋሮ ስራ ብቻ በቀን እስከ 50 ሺህ የአሜሪካን ዶላር የሚወጣበት፣ በዚህም ምክንያት ለአካባቢው ነዋሪዎች ምቹ የስራ ዕድል የፈጠረ በጣም ግዙፍ ፕሮጀክት ነበር። ከትናንት ወዲያ ከቀኑ 10 ሰዓት አካባቢ ግን እንዲህ ሆነ አሉ። በድንገት ቀውጥ ያለ ተኩስ ተጀመረ። ተኳሾቹ ኢላማቸውን ወደ ካምፓኒው አድርገው ነበር የሚተኩሱት። በተኩሱ የቁፋሮ ሪጉም በጥይት ተበሳ። ሸኔ ገባ የሚባል ረብሻም ተፈጠረ። በድርጅት ውስጥ ያሉት ታጣቂዎችም የአጸፋ ተኩስ በክላሽ ከፈቱ። የክላሽ ተኩሱ በሸኔ በኩል የሚተኮሰው ግን ከባድ መሳሪያ ነበር። ተኩሱም ወደ ድርጅቱ እየተቃረበ መጣ። ሰራተኛው ተጨነቀ። እግሩ ባመራው ስፍራም ሮጠ። ተበተነም፣ አልተመለሰም። አሁን ኦነግ ሸኔዎቹ የኢተያን አካባቢ ገጠሩን ቱሉ ሞዬን እንደተቆጣጠሩት ታውቋል። ይሁንና ካምፓኒው ግን እስካሁን እንዳልያዙትም ተረጋግጧል። ካምፓኒው ስራ አቁሟል። የካምፓኒው ሰራተኞችም ከስፍራ ወጥተው ወደ አዲስ አበባ ሄደዋል። ለ24 ሰዓታት ስራ የማይቋረጥበት ድርጅት አሁን ዝም ጭጭ ብሏል። ስራውን እንዲስተጓጎል ተደርጓል። ይህን ካምፓኒ ተቆጣጠሩት ማለት በጣም ከባድ ነው። ሁለት የቁፋሮ rig በቦታው አሉ። አንዱ rig 600 ሺህ ዶላር ነው የሚገዛው ይላሉ የመረጃ ምንጮቻችን። በተያያዘ ዜና ከአዲስ አበባ ከነቀምት፣ ከነቀምት ወደ ምዕራብ ወለጋ ዞን ወደ ጊምቢ ወረዳ የሚወስደው መንገድ ዲጋ ላይ በኦነግ ሸኔ ከተዘጋ ቀናት መቆጠራቸው ተሰምቷል። ወደ ጊምቢ ማለፍም እንዳልተቻለ ነው የተገለጸው። በመጨረሻም በኮምቦልቻ የሚኖሩ የትግራይ ተወላጆች ሰላማዊ ሰልፍ አደረጉ። መንግስት የትግራይ ክልል ህዝብ በአሸባሪ ህወሓት እየደረሰበት ካለው ግፍና ጭቆና ለማውጣት የሚያደርገውን ጥረት እንደግፋለን ሲሉ በኮምቦልቻ ከተማ የሚኖሩ የትግራይ ክልል ተወላጆች ገለጹ። የትግራይ ክልል ተወላጆች አሸባሪውን ህወሓትና አንዳንድ ምዕራባውያን በኢትዮጵያ ላይ እያደረጉ ያለውን ያልተገባ ጣልቃ ገብነት የሚቃወም ሰላማዊ ሰልፍ ዛሬ በኮምቦልቻ ከተማ አካሂደዋል። ከሰልፉ ተሳታፊዎች መካከል አቶ አርአያ ገብረስላሴ እንዳሉት አሸባሪው ህወሓት የክልሉን ህዝብ አፍኖ በመያዝ አሰቃቂ ግፍና በደል እየፈጸመበት ይገኛል። የሽብር ቡድኑ ታዳጊ ልጆችን አስገድዶ ለጦርነት ከማሰለፍ ባለፈ እናትና አባት ያለ ጧሪና ቀባሪ እንዲቀሩ መዳረጉን ተናግረዋል። ለህዝብ የመጣን እርዳታ እህል ሰርቆ ለተዋጊዎች በመስጠት ህዝቡ የዕለት እርዳታ እንኳን ሳያገኝ ለተለያዩ ችግሮች እንዲጋለጥ አድርጓልም ብለዋል። የአሸባሪውን ቡድን የጭካኔ ተግባር በማጋለጥና ከመንግስት ጎን በመቆም የትግራይ ህዝብ እየደረሰበት ካለው ግፍና መከራ ነፃ እንዲወጣ የድርሻችንን ለመወጣት በአደባባይ ሰልፉ ገልጸናል ነው ያሉት። አሸባሪው ህወሓት ከእናቶች ጉያ ልጃቸውን እየነጠቀ ታሪክ የማይረሳው ግፍ እየፈጸመ በመሆኑ መንግስት ሽብር ቡድኑን በማጥፋት ለእነዚህ እናቶችም ሊደርስላቸው ይገባል ብለዋል። የአሸባሪውን የህወሓት ዕድሜ እንዲራዘም በኢትዮጵያ ላይ ጣልቃ ለመግባት የሚሞክሩ ጥቂት የምዕራብ ዓለም ሀገራትን እንደሚቃወም ሌላው የሰልፉ ተሳታፊ ወይዘሮ ሰላም ዋለ ተናግረዋል። መንግስት የክልሉን ህዝብ ከአሸባሪ ህወሓት ጭቆናና ግፍ ለማውጣት እያደረገ ያለውን ጥረት እንደሚደግፉም ገልጸዋል። የሰልፉ ተሳታፊዎች በኮምቦልቻ ከተማ ዋና ዋና መንገዶች በመዘዋወር ድምፃቸውን ካሰሙ በኋላ በከተማዋ ንግድ ባንክ አደባባይ ተሰብስበው የአቋም መግለጫ በማውጣት አጠናቀዋል። የሰዓቱ ታማኝ ዜናዎች እነዚህ ነበሩ። በሌሎች መረጃዎች እስክንመለስ መልካም ቆይታ።